እና የተወደዳችሁ እንቁ የሆናችሁ የኢትዮጵያ ዑለማዎቻችን፣ ዛሬ ደስታችን እጥፍ ድርብ ነው። እንደሚታወቀው ከመጣን 3 ወር እንዳልሞላን እናንተም ታውቃላችሁ። ግን ይህ መጅሊስ ከመጣ በኋላ እየሰራቸው ያሉ ነገሮችን በቅርብ ርቀት እያያችሁ ነው። በተለይ በተለይ ታጋዩና አታጋዩ መሪያችን የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ጠወለላሁ ዑምረሁ አዳመላሁ ዒዘሁ ቀንና ማታ የሚሰሩ የሚያሰሩ እንደሆነ ሁላችሁ ታውቃላችሁ። አይደለም እነሱ እኛንም እረፍት ከልክለውናል። በዚህ አጋጣሚ የዛሬ ደስታ እጥፍ ድርብ ስንል አንደኛው ይህ ጉባኤ የተካሄደበት ወር ረቢዑል አወል የነቢዩ ሰለላሁ ዐለይሂ ወሰለም መወለጃ የሆነ ወር መሆኑ ኢጅቲማዓችንን ጉባኤያችንን ለየት ያደርገዋል። ሁለተኛ ነገር ይህ ዑለማ ከየአካባቢ ተመርጦ የመጣው በጣም በጣም ብርቅዬ እንቁ የሆናችሁ ዑለማዎች ናችሁ። የኢትዮጵያ ሀብት ናችሁ። አይደለም ብቻ ሙስሊሙ፣ የኢትዮጵያ ሀብት ናችሁ። ስለዚህ ይህ ዑለማ ለሀገር ኢትዮጵያ ለሰላሟ፣ ለልማቷ፣ ለአንድነቷ፣ ለአብሮነቷ የአንበሳውን ድርሻ እንደምትወስዱ ይህ ቤት እናንተ ላይ ትልቅ እምነት አለው። ህዝብ እንደ ህዝብ፣ መንግስት እንደ መንግስት እናንተ ላይ ትልቅ እምነት አለው። ስለዚህ ይህን አውቃችሁ የተጣለባችሁን አደራ በአግባቡ ደከመን ሰለቸን ሳትሉ፣ እንደሚታወቀው ጥቅም የለውም ይህ ጉዳይ፣ ደሞዝ የለው አበል የለው የአኺራ ጉዳይ ነው። ድሮውንም ቢሆን እየሰራችሁ ያላችሁት በደሞዝ አይደለም፣ ይታወቃል። አሁንም ቢሆን ሀታ ፈርድ ወለው ቢኖር እንኳን ለእናንተ በቂ የሚሆን ነገር ይኖራል አናስብም። ከዚህ አንጻር ለአላህ ብላችሁ፣ ለነቢ ብላችሁ ሰለላሁ ዐለይሂ ወሰለም፣ ለዲኑ ብላችሁ ታጥቃችሁ መስራት፣ መትጋት፣ መልፋት የእናንተም የእኛም ፈንታ ነው። እናም በመቀጠል ይህ ዑለማ ዋና ዓላማ የተዋቀረበት ዋና ዋናው ነገር ሰላምን ማውረድ ነው፣ ውህዳን ማምጣት ነው፣ ኺላፍን ማስወገድ ነው። በየቦታው ሰፊና የቀራ፣ ኡሱለ ሰላሳ የቀራ፣ ሙቀዲማን የቀራ ፈትዋ እየሰጠ ህዝበ ሙስሊሙን እንዳያደናግርብን። ከዚህ በኋላ ማንኛውም የሚሰጡ ፈትዋዎች ዓለማዊ ዲናዊ የሆኑ ጉዳዮችን ወደዚህ ምክር ቤት የሚመጣው ግን ከዛ ካለፈ፣ ከክልሉ ካለፈ ወይም ከዞኑ አቅም በላይ ከሆነ ክልል አለ፣ ከክልሉ አቅም በላይ ከሆነ ፌዴራሉ አለ። ማንም በዘፈቀደ እየተነሳ ህዝብን ማተረማመስ፣ ህዝብ ላይ ውዥንብር መፍጠር እንደ ሸሪዓም እንደ ህግም ከዚህ በኋላ ያስጠይቃል። ምክንያቱም ይህ ቤት የተዋቀረው መሰረት ያለው ቤት ነው። መሰረቱ በዋዛ የተዋቀረ አይደለም። ስለዚህ በተለይ ሚዲያዎቻችን፣ እስላማዊ ሚዲያዎቻችን የጋራ እናርጋቸው። አልሐምዱሊላህ ብዙ ሚዲያዎች አሉን። 10 ምናምን ሚዲያዎች አሉን። ከዚህ በኋላ ያለፈው አልፈዋል። فإن تابوا وأصلحوا فإن الله غفور رحيم። እኛ ባለፈው ጉዳይ ከዚህ በኋላ አንጨቃጨቅም። فاعفوا واصفحوا ነው። ስለዚህ ከዚህ በኋላ ያለው ነገር ላይ፣ ቀጣይ ነገር ላይ ሁሉም ሙስሊም አንድ አድርገን አዋህደን አስማምተን አግባብተን አቻችለን መሄድ እንዳለብን አደራ እንላለን። በማወቅም ሆነ ባለማወቅ አገራችን ላይ የተለያዩ መዝሀቦች መለያ ወይም የአቂዳ መለያ ተደርጎ የሚታዩ ነገሮች አሉ። ይህ የዕልም እጥረት ነው። መሰለን ሰላት ላይ ቢስሚላህ ማለት በጀህር ማለት አለማለት የሱፊያን ዋሃብያ መለያ ተደርጎ ይቆይ ነበር እስካሁን ድረስ። ሱብሂ ላይ ቁኑት አለመቅራት የሱፊያና የሰለፊያ መለያ ተደርጎ ነበር። ከሶላት በኋላ ዱዓ አለማድረግ እንደዚህ መለያ ተደርጎ ኢንሻአላህ ሱፍያ ሰለፊ የሚለውም ስም የለም። እኛ ሙስሊሞች ነን። አንድ በሚያደርግ ጉዳይ ላይ ሁሉ ነገር አንድ ነን። የመዝሀብ ጉዳይ እንጂ ድሮስ ቢሆን ስንት ሐነፊያ ሙስሊም አለ ብስሚላህ የማይል? ስንት ሱፍያ አለ? ብዙ ሐነፊያዎች ብስሚላህ የማይሉ፣ አንዳንዱ ኢማም ብስሚላህ ዱዓ አያደርግም፣ አንዳንዱ ደግሞ ዱዓ አድርግ ብስሚላህ አይልም። ይህ የሚሆነው የሰለፊ የሱፍያ ጉዳይ አይደለም፣ የመዝሀብ ጉዳይ ነው። መዝሀብ ፍሩዕ አሁን ኺላፋት አለ። ይህንን አውቀን ኡመቱን በማስተማር ኺላፍ በማይፈጥሩ ጉዳዮች ላይ ኺላፍ እንዳንፈጥር ከዚህ በኋላ የተከበራችሁ ዑለማዎቻችን አንድ ሆናችሁ እጅ ለእጅ ተያይዛችሁ እቺን ሀገር ይህን ሙስሊም ማሻገር የእናንተ ፋንታ ነው፣ የሁላችን ፋንታ ቢሆንም በተለይ ዑለማዎች፣ በተለይ እኔ እንደ ግለሰብ ሲቀመጥ እዚህ ቦታ አህል እንዳልሆን ደጋግሜ ደጋግሜ ነግራችኋለሁ። አሁንም ቢሆን አሁኑ ብንማከር ይሻላል ነው። ምክንያቱም አኺራ ጉዳይ ነው። ተው ወንድሞቼ፣ መመለስ ዋጅብ ነው። ወደ እስልምና መጠየቅ ግድ ነው። ሁሌም መኖር የለም፣ ጥፋት የማይቀር ነው። ተማክሮ አይመጣም፣ እሱ በድንገት ነው። ማን ሞት። ስለዚህ ሁላችንም ተቻችለን ተከብረን ተዋደን ተፈቃቅረን ሀገራችንንም እስልምናችንም ሰላማችን ወደ መግባት አለብን። በመቀጠል ዛሬ የተዋቀረ ሁለት ኮሚቴ ነው። ማዕከላዊ ኮሚቴ አለ፣ የፈትዋ ኮሚቴ አለ። ሁለቱም ኮሚቴዎች ይዋቀር። ይህ ተጠሪነቱ ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ነው የሚሆነው። ለምን? ይህ ካልሆነማ የተለያየ ፍሩዓት እንዳይፈጠሩ ዚማሙን ሉጋሙን መያዝ ያለበት የኢትዮጵያ እስልምና ጉዳይ ዋና ፕሬዝዳንት ነው። ሙፍቲ ዓም እንደምንሰይመው ያን አካል ነው፣ ከየማ አካል። በመቀጠል ምክትልና ጸሐፊዎችን ከዛ በኋላ ዋና ሙፍቲ ዓሙ በዛ ይሰይማሉ። የእሳቸው ጉዳይ ነው። ስለዚህ ዞሮ ዞሮ ሁሉም ያለው አንድ ገበታ ላይ ነው ያለው ማለት ነው። ከዚህ አንጻር አንዳንድ ያልገባችሁ ሰዎች ወንድሞች ካላችሁ ብዙም አትደናገሩ። አካሄዱ ይህን ይመስላል። ሙፍቲ ዓም የሚሆነው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ይሆናሉ። የመጅሊሱም ፕሬዝዳንት ነው፣ የዑለማ ምክር ቤቱ ፕሬዝዳንት አንድ አካል ነው የሚሆነው። ይህ የሚሆነው ምንድን ነው? ሰደ ዘሪዓ ነገሮች ለመዝጋት ነው። ነገሮች እንዳይከፈትብን ነው። አለዛማ ሁለት መጅሊስ፣ ሁለት አካላት፣ ሁለት ማህበራት ሊሆንብን ነው። ይህ እንዳይሆን በዚህ ልክ ኢንሻአላሁ ተዓላ አጠናክረን እንደምንሄድ ከወዲሁ እነግራችኋለን። በተረፈ ሁላችን ዱዓ ማድረግ ያለብን ሀገራችን ኢትዮጵያ ያለችበት አህዋል ከባድ ነገር ነው ያለነው። አልአማኑ ቀብለል ኢማን ነው። አልመጃሊስ ቢልአማናት ነው። እዚህ ጋር የተሰባሰብነው እየተወያየን ያለነው አማን እዚህ ጋር አማን ስለሆነ ነው። ዳር ዳር ያለው ችግር እንግዲህ ለእናንተ ልተውላችሁ። ስለዚህ ሁላችንም ዱዓ ማድረግ ያለብን ከሁሉም በፊት በማስቀደም ለሀገራችን ሰላም ነው፣ ለሀገራችን መንግስት ነው። ሳናመሰግን ደግሞ የማናልፈው መንግስታችንን እጅግ እጅግ እናመሰግናለን። ምክንያቱም መን ለም የሽኩሪ ናስ ለም የሽኩሪላህ፣ ሰውን ያላመሰገነ አላህንም አያመሰግንም። ለብዙ ዓመታት ይህን ለውጥ ለማምጣት ብዙ ወንድሞች፣ ብዙ እህቶች፣ ብዙ ዑለማዎች፣ ብዙ ኡስታዞች ታስረዋል፣ ተገርፈዋል። ከዚህ ዓለም በሞት የተለዩም አሉ። ይሄን ደርሶ ያዩ አሉ፣ ያላዩ አሉ። ይህ ለውጥ የመጣው በዋዛ ፈዛዛ የመጣ ለውጥ አይደለም። ስለዚህ እንደ ዋዛ ልናየው አይገባም። መንግስታችን ይህን ጉዳይ ሲያመቻች እንደ ህዝብ ብቻ ሳይሆን ለኢትዮጵያ ሙስሊም ያለውን ክብር ያለውን ቦታ ጎላ አድርጎ አሳይቶናል። ስለዚህ ለሀገርም ለመንግስትም ሁሌ ሸክም መሆን የለብንም። ራሳችንን ችለን ህዝባችንን ወደ ሰላም፣ ወደ አንድነት፣ ወደ ፍቅር አምጥተን ከመንግስታችን ጎን መቆም ግድ ይለናል። በጠቅላላ የተዋቀረ መዋቅር የሁሉም እንደምታዩት ነው፣ የሙስሊሞች መዋቅር ነው።
የኢትዮጵያ ሙስሊሞች ዑለማ ምክር ቤት ስለተዋቀረው አሁንም በደንብ አድርጋችሁ ኢትዮጵያ እንደ መጅሊሱ ማለት ነው። የሰለፊያ፣ የሱፊያ፣ የእከሌ የእከሌ አይደለም። ያለውን ነገር በጋራ ይወያያሉ። ሁሉም ኪታብ ያቀርባል። ሁሉም ዑለማ እዚህ ቦታ ያመጣ ነው ይተማመናል። ምክንያቱም ሁሉም ዑለማ ስለሆነ ነው። ወላ ቱማሪ ጃሂል ሙስተዕተባ ወማ ዐለይከ ቱዕተባ ነው። እስካሁን እየጎዳን ያለው ይህን ጃሂል ነው እንጂ ዑለማ ጋር ችግር አይመጣም። ታያላችሁ። ከዚህ በኋላ እነዚህ ዑለማዎች እቺን ሀገር እንዴት አድርገው እንደሚመሯት አላህ ይስጠን፣ አላህ ያስጠን፣ እናየዋለን። አለምንም ኺላፍ፣ አለምንም ጭቅጭቅ እቺን ሀገር ያስቀጥሏታል ኢንሻአላሁ ተዓላ። ስለዚህ አሁንም ቢሆን ቀጣዩ እንደሚታወቀው ረቢዑል አወል ደርሰዋል። መሪዎቻችን የሰላም፣ የፍቅር፣ የአንድ መሆን አለባቸው። የመነቋቆሪያ፣ የመሰዳደቢያ፣ የመዘ መሆን የለባቸውም። ሲጀመር የሀላል ልጅ አይሳደብም። ሲጀመር መሳደብ ሻጅ ፈላ ነቢዩ አዘዋል፣ አላዘዙም፣ ከልክለዋል። ስለዚህ የትኛውም አካል፣ የትኛውም ወጣት፣ የትኛውም አክቲቪስት አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ምላሳችን እንሰብስብ፣ እጃችን እንሰብስብ። አሁን ያለፈው አልፏል፣ በቃ። አሁን ወደ አንድ የሚያመጣ ነገር፣ የሚያስማማን ነገር፣ ዋህዳ ወደሚያመጣ ነገር የሚጽፈውም የሚያነባውም share የሚያደርገው በዛ ልክ ይሁን። ስለዚህ ከዚህ በኋላ ያለውን ነገር በተረፈ እንግዲህ ያው አባታችንም ሼኻችንም ፕሬዝዳንታችንም ሙፍቲ ዓማችንም ሼህ ኢብራሂም ቱፋ በዚህ ይዘጋሉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።